ይህ
ይህም የኔ ወግ ነው።
የኔም ወግ ነው።
ተመልካቾቻችን የአርሶ አደር ወግ መሰናዷችን ተጀምሯል። በጓንጓ ወረዳ መንተዋ ቀበሌ የዛሬ ወጋችንን እናደርጋለን። እዚህ ቀበሌ ላይ እንግዲህ የአለዕድሜ ጋብቻ በስፋት የሚከወንበትና ይህንን ለማስቆም የተለያዩ ተግባራት የሚከናወኑበት አካባቢ ነው። እኛም አሁን ያለበት ደረጃ ምን ይመስላል ምን ወደ እናንተ እናደርሳለን። እስከ ዝግጅቱ ፍጻሜ ድረስ አብራችሁ እንድትቆዩ ጋብዛለሁ። እሺ፣ ሰላም ኖት?
እግዚአብሔር ይመስገን ሰላም ነው።
እንደምን አሉ?
እንደምን አለ?
ሰላም ኖት?
ሰላም ነው።
እንዴት ኖት?
እግዚአብሔር ይመስገን ሰላም ናችሁ?
ሰላም ነው።
እንዴት ነው?
እግዚአብሔር ይመስገን። እንኳን ደህና ቆያችሁ።
ሰላም ነው። እንኳን አብረን ቆየን።
እሺ፣ ክፍሉ እባላለሁ ከአማራ ቴሌቪዥን ነው የመጣሁት።
ነጋልኝ ብርሃን እባላለሁ ከመንታዋ ቀበሌ ነዋሪ።
እሺ፣ አመሰግናለሁ። እስኪ እየተጓዝን ስለ ቀበሌዋ አንዳንድ መረጃዎች እንቀየር።
እሺ፣ እሺ።
እንደው መንታዋ ስያሜ እንደው ከምን የመጣ ነው?
እቺ መንታዋ የተባለች እቺ ከተማ መጀመሪያ ሰዎች ፍተሻ ሲመጡ መንታ ውሃ እዚህ ታች አለ፣ ያን ውሃ ያገኙታል። ሲያዩት እዚህ ቦታ መንታዋ መባል አለበት ብለው ስያሜን ሰጡና ስም ጠሩላት እና ውሃ መንታዎቹ እንዲህ ተያይዘው ሲወርዱ መንታ ናቸው ውሃዎቹ እና ወንዝ እዚህ ታች አለ።
የውሃዎች ሁለት ውሃ
በዛ ስም ነው ስያሜዋ የተሰየመላት።
እንዲህ አካባቢ ነዋሪ በምንድን ነው የሚተዳደረው?
አካባቢ ኖሪ ዙሪያው እርሻ ገበሬ ነው። ብዙ ንግድም የለም። እርሻ ነው፣ በእርሻ ነው የሚተዳደር ገበሬ ነው አብዛኛው።
አብዛኛው ገበሬ ነው።
አዎ፣
ይቺ ከቀበሌ እንግዲህ በአትክልትም ትታወቃለች።
በአትክልት ፍራፍሬ አላት፣ በደንብ አላት፣ ትታወቃለች በደንብ። በ1952 ነው የተቆረቆረችው። ከዛ በኋላ ያው የመጣ ሰው ገባባት ከተማዋ። ከዛ በኋላ እየሞቀች እየተጸዳች ሄደች።
እንደ አሁን ላይ መሰረተ ልማቷ ምን ያለው? መንገዷም እንግዲህ እንደምናየው የጥንት ናት፣ ግን ኮረኮንች ነው።
በአስፋልቷ ላይ ብዙ ጊዜ ታግለን ታግለን እየመጣልን አሁን ጀምሮታል። ያው ዘገምተኛ ቢሆንም ፈጣኝ አይደለም፣ ዘገምተኛ ነው፣ እየመጣ ነው፣ እያየነው ነው እና አዎ፣ እና አሁን እየጀመረ ነው ብለን ተስፋ ይዘናል።
እኛም ስንመጣ መንገድ ላይ አይተነዋል።
ስለዚህ እቺ ከተማ አሁን ብዙ የምትተዳደረው በእርሻ ነው። ሰው ጋር አንድ ግጭት አንድ ችግር ቢፈጠረው ሽማግሌ ቢፈታው፣ ሙስሊም ክርስቲያኑ አንድ ሆኖ አንድ ሃይማኖት ሆኖ እንደየ ሃይማኖቱ ቀርቦ ችግሩን እየፈታ በሽምግልና በምክር በሰላም መንገድ እየተጠየቁ እየፈቱ ነው ያሉበት። ስለዚህ እነዚህ ሰዎች አሁን አንድ አምሳል አንድ አካል ሰርግ ብንበላ አንድ ላይ፣ እርቅሶ ቢኖር አንድ ላይ ነው የምንውለው የምናድረው። በቃ ችግራችን በአንድ ላይ ነው የምንፈታው። ያለን ሁለት ሃይማኖት ነው፣ ሙስሊምና ክርስቲያን ናቸው።
ሙስሊም ላይ።
ስለዚህ በአንድ ላይ ነው ያለነው፣
ስለዚህ ያለ ማህበረሰብ እዚያ ያለ ነዋሪ እምነት አይለየውም።
አይለይም።
በሰላም በፍቅር ተቻችሎ በአንድነት የሚኖር ነው።
በጣም አዎ፣ በጣም
እዚህ አካባቢ ላይ እንደ ያለ እድሜ ጋብቻ እንደ እንቅስቃሴው ምን ይመስላል? እንደ እሱ ነው ዛሬም በዋናነት ወጋችን የምናደርገውና እንደ አጠቃላይ ምንድን ነው የሚሰራው ነገር እሱ ላይ?
አዎ። ይሄ አለዕድሜ ጋብቻ እዚህ ሀገር ላይ ትንሽ ከበድ ይላል። ምክንያቱም ልጆቻችንን ወደ ትምህርት ቤት ስናስገባ ትምህርት ላይ ነው የሚኖሩት። ግን ትምህርታቸውን ሲማሩት ግን እንዴት እንደሚበላሽባቸው ጋብቻ ነው ትዝ የሚላቸው። ጋብቻ ጉዳይ ትዝ ይላቸዋል። ከዛ በኋላ እናት አባቱን ሳያማክሩ እነሱ ተማክረው ጨርሰው ይመጣሉ። ከዛ በኋላ እኔ ልዳር ነው፣ እኔ ልዳር ነው።
ስለዚህ አሁን እሱን ለማስቀረት የተለያየ ስራ እየሰራችሁ ነው።
እየለማ በጣም እየሰራን እየለፋን ነው። ፕላን እንትንም እያስተማረ ብዙ ጊዜ ትምህርት ላይ ነበረ። መቼ ማስቀረት አልሆነልንም። ሰላም ዋላችሁ፣ እንዴት ናችሁ?
ሰላም ናችሁ? ሰላም ዋላችሁ?
እግዚአብሔር ይመስገን።
እንዴት አላችሁ?
እንዴት ናችሁ? እግዚአብሔር ይመስገን።
ሰላም ናችሁ? እንዴት ናችሁ? ተመልካቾቻችን የአርሶ አደር ወግ መሰናዷችንን ጀምረናል። በጓንጓ ወረዳ መንተዋ ቀበሌ መዳረሻችንን አድርገናል። የዛሬ ርዕሰ ጉዳያችን የሚሆነው የልጅነት ጋብቻ ወይም ያለ ዕድሜ ጋብቻ እዚህ አካባቢ ላይ ምን ደረጃ ላይ ነው የሚገኘው፣ የአካባቢው ነዋሪዎችስ እንዴት ነው ይህንን ለመከላከል እየሰሩት ያለ ስራ ምን ይመስላል የሚለውን አጠቃላይ ተሞክሮ ወደ እናንተ የምናደርስ ነው የሚሆነው። እስከ ዝግጅቱ ፍጻሜ እንድትቆዩን እጋብዛለሁ። እንግዶችም ስለጠበቃችሁኝ አመሰግናለሁ። እንኳን ደህና ቆያችሁኝ። አመሰግናለሁ። እንደው እስኪ መንታዋ ቀበሌ ላይ የልጅነት ጋብቻ እንደው ምን ደረጃ ላይ ነው ያለ?
እኛ በሃይማኖት መሪነት ጋብቻ ሲፈጸም ውል ሲያዝ ማለት ነው እንቀርባለን። ቀረብን በኋላ እድሜ ጋብቻ እናያለን፣ እንመረምራለን። በዚያ ሁኔታ ያው እያስያልን ነው ያለነ እና ከድሮ አሁን እየተሻሻለ መሆኑን እያስተማርን እንገኛለን። ደህና ነው ብዬ ነው የሚይዘው።
የፊቱና የዛሬው ይለያያል። ከ72 እና ከ86 ዓመተ ምህረት ጀምሮ ያለው ጋብቻ አሳዛኝ ነበር። ልጅቱ ስታገባም አይነገራትም፣ እንዳትናገሩ ተብላ ታፍራ ትሄዳለች። እዛው ጨውላ እንደደረሰች አንድ ስንዝር ምኝታ ይሰጣታል። ያን ሁላ ፈተና ወጣ ስትል ተበላሽታ በእንጨት መልሳ ነበረችበት ቤት ያመጧታል። እስከ ሕክምና ድረስ ሄዷል። ሕክምና ድረስ ባህር ዳር ድረስ ሄደው እስካሁን ድረስ ጋብቻም ወደ ጋብቻ ያልገቡም ሴቶች አሉ። የሚያሳዝን ነገር እና በዛም ወቅት አስከፊ ነበረ። ተቆጣጣሪም የለው ነበረ። አሁን በዛ ተዛ አንስቶ እስካሁን ድረስ ግን ከፍተኛ ችግር ነበር። አሁን ወደ ኋላ እየመጣን ደግሞ በፊተኛው ዓመተ ምህረት የምነበርንበት በአሁኑም ዓመተ ምህረት አለንበት። በአሁኑ ደግሞ ከፍተኛ ስልጠና ተሰጥቷል። ጥብቅ የሆነ ስልጠና ይሰጣል። እድሜዋ ከ18 ዓመት በታች ወይ እንዳታገባ ከዛ በላይ በሕክምና ተመርምሮ ሕጋዊ ሆኖ እንዲያገባ በሚል ከመንግስትም ወረደ። እንደኛ እንደ ሃይማኖታችን ገድፈዋል። ተፌዴራል ጀምሮ እስከ ክልል ያለ የእስልምና ሃይማኖቶች ተስማምተውበት በኮሶበር ተሰብስበን አጥድቀን የመጣን እኛም ሄጄ ነበር። አሁን በአሁኑ ሰዓት ያለው ጋብቻ በጣም ደህና ጋብቻ ብዬ የማየው።
የልጅነት ጋብቻ ሴቶች ላይ ትንሽ ጠንከር የሚላልና እንደው ምንድን ነው የሚመስሉ አካባቢ ላይ?
የድሮ ጋብቻ በጣም ከባድ ነው። እኔም ራሴ በ9 ዓመቴ ያገባሁ ሻርብ ተሸፍኖ ነው የሚሄድ። ራሱ ሙሽራውን አናውቀው።
ልጅ እያሉ
ሙሽራውን ሳላውቅ በ9 ዓመት ያገባሁኝ ያው ተሸፍኜ ሄድኩኝ። አለ ተሰርታለች፣ እዚያ ገባሁ። ምን ታደርገዋለህ? ምን ይጎጋል? ምን ይጎጋል? እሱ ተለቅ ያለ ነው። በቃ ማታ ሲመሽ ጭንቀት ነው የሚይዘኝ። ራሴ በራሴ ጭንቀት ነው የሚይዝ። በጣም ነው የምንጨነቅ። ሲመሽ ሂደን አማቶቻችን ስንልም ጎትተው ይሰጡናል። ይሄንን የሚይዙትን ብቻ የፊቱ ጋብቻስ ዛሬ ተመልሶ እንዳይመጣ። እኔ በራሴ አስጠልቶኝ ብዙ ጊዜ ኖሬያለሁ። ይሙት አባቶቻችን አያውቁም። ትንሽ ነን ምንሄድ። አሁን ደግሞ ወጦ ሲሄድ ምን በዚያው ሞቶ ቢቀር ባይመጣ ነበር ምንል። ይሙት ኧረ የድሮው እንዳይነሳ ውይ።
በጣም ከባድ ነበር።
አሁን ደግሞ ብሎ ብሎ ደግሞ አማቶቻችን ስንተኛ ደግሞ ጎትቶ ይወስደናል። ይሄን ሄዳለን፣ ይሄን ይዞ ግድተኛ አተኝ ይነጋል መቼም እንዳነጋጉ። እኔስ ጨርሻለሁ፣ ባይወራ ይሻላል።
እስኪ እንደው ምንድን ነው የሚመስሉ? በተለይ የልጅነት ጋብቻ ህመሙ ከባድ ነው።
በጣም ያስጠላል፣ በጣም ያስጠላል።
እንደው
በጣም ታምሜ መውለድ ራሱ እኔ ቀርቷል። ተሰፋ ወይ መውለድ ስለማልችል ሆነሽ በልጅነት ያገባሽ ተብዬ በልጅነቴ በ18 ዓመት በቃ መውለድ አቁሜያለሁ። እና እንደዚህ በጣም ከባድ ነው።
ድሮ ገና በ7 ዓመታችን እንዳራለን። እናታችን ቤት ወደ አማቶቻችን ቤት እየተመላለስን ማለት ነው። ባላችንም አናውቅም። የው ወንድምና እህት መስለን ነው የምናድገው። ታደግን በኋላ የው እድሜ ገደብ አለና አይደል 5 ዓመት 4 ዓመት የምንሰጠው ጌዶ የሚባል ያ በዚያ እንሰጣል።
እንዳይነካ ለ5 ዓመት ባልየው
አዎ ለ5 አዎ እንሰጥና ያ ጌዶ የደረሰ ጊዜ ወንድም ነው የምናደርገው። የዛን ጊዜ ግብ ግብ የመጣ ጊዜ ወየት እንደርሳለን።
በጣም ከባድ ነው የድሮማ።
እዚያ ወዲያ ምን ወደ አማት አባት ነው እናት ነው ብለን ስንጠጋ እንዴት አድርገው አስጠግተው ሂጂ እንጂ ምን አባሽ ምን ልታረግ ምን እያለ እያባረረ ትሰደናለች። ስንል ስንል ያው አይቀርም በግድ በግድ ያው ስንል ስንል ያው በትንሽነታችን ተድረን ያው እኛም ባላችን ያስጠላናል። በቃ ያስጠላል። እንዲያው ሲመጣም ባይመጣም ኧረ እንዲያው ባይመጣ ዘመዶች ሂጅ ሊወስደኝ ሲመጣ ቢቀር ምን አለ እንዲሁ መንገድ ምን አንዱ ቢገልልኝ ምን በዚያው ያስቀርልኝ እንላለን ብለን ስንል አሁን ዘመዶቻችን ደግሞ አንሄድም ኧረ እኛስ አንሄድም እንቀራለን ስንል በግዳጅ ይሰዱናል።
በጣም አስቸጋሪ እኮ ነው።
እና የድሮውና የዛሬው ትክክል አይደለም። ዛሬማ ራሷ ፈልጋ ወጥታ በስልክ ተነጋግራ ወጥታ የምትሄድ ምን ችግር አለ?
መንገድ ላይ ነው የሚያልቅ።
አዎ መንገድ ላይ ነው የሚጨርስ፣ እኛ አንሰማም። ድሮ ባልም ስናገባ ደረቆት ሲቆላ ለከሌ እከሌ ልታገባ ነው የሚባለው። እከሌ ልታገባ ነው እንትን የሚል ነው የሚለን እከሌ ልታገባ ነው ተብሎ ነው እንጂ የለም እንትን አይለንም፣ አይነገረንም። ዛሬ በስልክ ነው የሚነጋገር። በስልክ ይነጋገርና መንገድ ላይ ይጨርሱታል። እኛ ደግሞ ለምንድን ነው ስንል ምን አገባችሁ ምን አገባችሁ ነው ምንባል። ምን አገባችሁ እኛ ከፈለግን ምን አገባችሁ፣ በቀረ ብድሩ ዳሩና በቀረ ተከትለን ነው ምንሄድ የሚባል አማርኛ አለ። እና ስለዚህ ልጆቻችን ዛሬ የድሮና የዛሬው እኩል አይመጣልንም።
አለእድሜ ጋብቻ በጣም ከፊቱ አሁን በጣም ተራቋል። ለውጥም አለ። ልጆቻችን አሁን ትንሽ እውቅናም እውቀትም ይዘዋል። ቢሆንም አለእድሜ ቢሆናቸውም ኩያውን አቅሙ ጓደኛውን ይዘው ነው የሚተጫጩት። ሲተጫጩ ግን እናት አባት አያውቁም። እኛ አካባቢ በጣም እያስቸገረ ያለው እናት አባትን አስፈቅዶ ወይም እናት አባት ተለምኖ አይደለም የሚዳረው። ያ ድሮ ቀርቷል። አሁን ራሳቸው ተፈቃቅደው ጨርሰው በትምህርት ቤት ተዋውግተው እኔ ላገባ ነው ዳሩኝ ትላለች ሴት ልጇ። አሀ እንዴት አድርጌ ማን ሰጦሽ? አይ እኔ ላገባ ባል ጋር ተነጋግሬ ጨርሻለሁ። ጨርሰሻል? አዎ። እንዴት አድርገሽ ትጨርሻለሽ ካለኝ አይ እናንተ ዘንድማ ልንመጣ ነው ብለው እናት አባትን አስገድደው ይዳራሉ። ሲዳሩም አይለምዱም። ቢያንስ እህል ውሃ በቀላሉ ቢያልቅ ቢያልቅ የ100,000 ብር ወጪ በላይ የሚጠይቅ ነው። ያን ወጪ በሙሉ አስጨርሰው ልጆች ለምደው ቤታቸውን ጎጇቸውን ቢይዙ እንኳን ጥሩ ነው። ለጊዜው ወንድየውም እንደዛ ነው፣ ሴቶም እንደዛ ነው። ተፈላልገው ተገናኝተው ከጨረሱ በኋላ እናት አባት ይሰማል። መጦ ልመና አባት የልጁ አባት ይመጣል። ከዛ በኋላ ያው ይለመናል፣ ስጠን ይባላል፣ ይሰጣል። ያ ሰርግ ሲዳር የሚወጣው ወጪ ከአቅም በላይ ወጪ ይወጣል። እነዛ ሰዎች ግን ቢያንስ ወይ 3 ወር እድሜ ወይ 4 ወር እድሜ እንኳን አይቆዩም።
ጋብቻው አይጸናም።
ጋብቻው አይጸናም፣ ይፈርሳል። ጎጆ ጠንተው ይዘው እኔ ትዳር መስርቼ ልጅ ወልጄ ልኑር የሚል የለም። መጀመሪያ የላታቸውን ፍላጎታቸውን ለመገናኘት ብቻ ነው። እና እንደዛ የሆነብን አሁን ከኛ አቅም የሆነው ልጆቻችን
እንደው ቀበሌው ላይ የልጅነት ጋብቻ ላይ ነው። ቀበሌው ላይ ምንድን ነው የሚመስለው?
ያለ እድሜ ጋብቻን በደንብ ያውቁታል፣ ተምረዋል። ትምህርት ቤትም አስተምሯቸዋል። እኛ ቀበሌም እየተማርን ነው። ሰው አንዳንድ ሰው እየተመለመለ እየሄደ ተምሮ መጣ። ትክክል አይደለም አለ 18 ዓመት አትጋቡም አትዳሩም እየተባለ ነው። ይሄ አሁን እያሻሻለ መጥቷል። ፕላን ኢንተርናሽናል በጣም ትምህርት ሰጥቶን በደንብ ተምረንበት ልጆቻችንን ማስተምረን በትምህርት ቤት ገብተው አስተምሮ አሁን በጣም የተሻለ ለውጥ ላይ ነው ያለው። አለ 18 አላገባም እያለች ነው ልጅቱ። ልጆችም አሁን የኛ ልጆች አሁን ይህን ትምህርት ሰምተው አለ 18 ዓመቴ አላገባም ትምህርቴን ብማር ይሻለኛል፣ ባልማርም እናት ወላጅ አባቶች ቁጭ ብሎ እስከሚሰጡ ቆያለሁ የሚሉ ልጆች ነው አሁን ያሉ። ስለዚህ አሁን የተሻለ እውቅና ኑሮ እዚህ በጣም ደርሰናል ነው። አሁን በጣም ደስ የሚል ነገር ደስ ይላል።
እንደው ሴት ልጅ ያለ እድሜዋ ስታገባ ወይም ለአቅመ ሔዋን ሳትደርስ ወደ ጋብቻ ስትሄድ እንደው ምንድን ነው ጉዳት የሚደርሳት? እንደው እናንተም እንግዲህ በልጅነት ነው ያገባን ብላችሁኛልና እንደው ጉዳቱ ምንድን ነው? እስኪ እሱን እናንሳው። እስኪ ምን ጉዳት ነው ሊያጋጥማት በተለይ ሴቷ ላይ ያለው ነገር?
ጉዳቱማ በጣም ክፉ ነው። ለምሳሌ አሁን አንዳንድ ልጆች ሳይደርሱት ታገቡ ማለት ነው ለፍስቱላ ያጋልጣቸዋል። ብዙ ነገር አለ። በመውለድም ብዙ ነገር ያው ማህፀናቸው እንትን ለመሸከም ስለማይችል መውለድ ላይ ብዙ ችግር እያጋጠመ ብዙ ሰዎች እንትን እያሉ ነው። እና ስለዛ አሁን ያው እንናገራለን፣ እናስተምራለን፣ እየተናገርን ነበረ። ያው የሚሰማም አለ የማይሰማም አለ። ከዛ ያን ደግሞ ይሆናል ብሎ ያገቡና ደግሞ ያን ትዳር በቃ ሙሽርነቷን ካወጣች በኋላ ተመልሳ ትመጣች። ትዳርም አይመሰርቱም ብዙዎች በቃ ተለያይተው ነው የሚኖሩ።
የአካባቢው ማህበረሰብስ ምንድን ነው ስሜቱ እዛ ላይ ያለው? አንድ ልጅ ታማ ስትመጣ፣ ፌስቱላ ታማ ስትመጣ፣ አሁን አሁን ነው ሕክምና ራሱ የፌስቱላ ሕክምና ይመጣ፣ ያኔ በፊት አልነበረምና እንደው ይህ ስሜቱ ምንድን ነው የሚመስል የነበረው? እስኪ እሱን ንገሩኝ እስኪ።
ይገለል ለሰውም ጋር ለመቀመጥም አይሆንም። ያው ብዙ ጊዜውን እንደዚያ እቺ እኮ እንትና ማህፀኗ ተናግቶ ስራ ላይ አትውልም እየተባለ አሁን ብዙ ሸተተችን ምናምን የሚል ነበር። አሁን ግን ጊዜው ስላማረ እየተሰራላቸው ደህና ሆነዋል። እኛም እየመከርናቸው እንጂ ብዙ እየፈሰሳቸው ልብሳቸውን እንዲህ አድርገው ሰው ጋር አይገናኙ። የዚያን ጊዜው ቀን እኮ ጥሩ አይደለም። ዛሬ ግን ይሄም አሁን ቢያማቸውም እየሄዱ እንትን እየተሰራላቸው ደህና ባይሆን እየተሻሻለ ነው ያለ። ፊት እኮ ማጀት ነው የሚውሉ፣ ማህፀናቸው ስለሚፈስ ማንም ጋር አይገናኙም ስለሚባሉ።
በስንት ዓመት ሆኖ ትዳር የመሰረቱ?
እኔማ በዛ በጅል ወቅት ነው እኔማ ያገባሁት። ያውሪ ነው ቅድም እንደገለጡ ማለት ነው። እኔ እዚህ የጨረቃ የሚባል ሀገር ነበረ። ሙሉ እዛው በሞት ግን ያን ሁሉ አልፌ መቼም ያው እየሮጥኩ እየሮጥኩ አልፌ ልጅነቴን ከእናት አባቴ ጠረስኩ። ስደርስ ተዳርኩ። እኔ ግን ሁለት ሴት ልጆች ብወልድ በ19 ዓመት በ18 ዓመት ዳርኳቸው። እነሱም በዛው አልመጡም፣ በዛው ለምደው ያው ወልደዋል ማለት ነው። የፊቱ ያው የሞት ጓደኛ ነው። ዛሬ ደግሞ ልጆቹ እንደው በመብታቸው እየተያያዙ ነው እንጂ 18 ዓመትን አጥንተናል።
ትምህርት በደንብ ተሰጥቷል።
ህግም እየተከታተለ ነው። በሃይማኖታችንም 18 እያልን ዛሬ ደርሰዋል።
ራሳቸው ላይ የደረሰው ነገር በልጆቻቸው እንዳይደርስ ማድረግ አለ። ግን ደግሞ በልጅነት የሚድሩ እናቶችም አሉ እኮ። ራሳቸው በዛ ሂደት አልፈው በዛ ቁስል አልፈው ደግሞ ለልጆቻቸው ደግሞ ሌላ ቁስል የሚያተርፉ አሉ። እንዲሁ እነዚህንስ እንዴት ነው? እስኪ ሀሳብ ስጡ። እዚህ ላይ ሲገጠማችኋል እናንተ?
ይሄንማ እያየን ነው። በህፃንነታቸው ይድራሉ። ወልደው መጠው አይለምዱም፣ ወይም አርግዘው ይመጣሉ። መጠው ለቤተሰብ ዕዳ ነው የሚሆኑ። ምንም አይመችም። በልጅነት ያገባ ምንም አይለምድምም፣ በቤተሰብም ዕዳው አይለቅም። ግን በደህንነት የተዳረ ያው እየለመደ ኑሮው እያማረ ነው የሚሄድ። የፊቱማ በልጅነት ያገባ ምንም አይሰራም።
አሁን እንደ እናቶች የ18 ዓመት ልጆቻችሁ ሲሞሉ ነው የምትድሯቸው?
እና ሳይደርሱ እኛም ብንመክራቸውም ማለት ነው። እኔ ሳልሞት የልጄን አበባ ማየት እችላለሁ ትልና አንድ እናት ትድራለች። አባትም እንደዛው ይቸነፋል። እናት እንደዛ ታቸው። ልጆቹም ደግሞ 18 ዓመት ሳይሞላቸው ዝም ብለው እንደው ገሌ ይሄን አግባች ስትባል ጌጥ ነው የሚመስላቸው። ያንም ህመም አላዩ አይደለ በቃ ችክሮ እንትን ይላሉ። እንግዲህ ሳልሞት ልጄን መዳር አለብኝ ተተጀናጀኔ ልጄን ልዳር ብላ ሳልሞት የልጄን አበባ ማየት እፈልጋለሁ ትልና ትድራለች። ያችን
በልጅነት ልጆችን የሚድሩት እንዲሁ በምን ምክንያት ነው?
ምክንያቱ የኛ እንደ መጽሐፍ ቅዱስ የምናየው ያው አዳምና ሔዋን ሲፈጠሩ አዳም የ30 ዓመት ጎልማሳ ነው የተፈጠረ ነው የሚባለው። ሔዋን ደግሞ የ15 ዓመት ነው የተፈጠረች ነው። በአንድ ቀን የተፈጠረው እንግዲህ አዳም መጀመሪያ ቀዳሚ ነው ተፈጠረ። ደግሞ እሷ ደግሞ በግራ ቀኝ ነው የተፈጠረች፣ የ15 ዓመት ነው የተፈጠረች ነው የሚለው። እና ይሄም በ15 ዓመት፣ ድሮ ግን በ15 ዓመት ነበር። አሁን ግን ተሻሽሎ በ18 ዓመት ነው የሚሆነው እየተባለ በዚህ ነው አሁን የሚሄደው። እና አሁን ያወቀ ሰው የተማረ ሰው እንዲያውም ከዚያም በላይ እስከ 20 ዓመትም እየቆዩ እየተዳሩ ነው የተማሩት ማለት ነው። የማይማሩት ግን አሁን አንዳንድ እንደተባለው ሁሉ እንዲያው ሳላይ የልጆችን አበባ እንዲያው በተለይ የመጀመሪያ ልጅ ይፈጥናሉ፣ ያፈጥናሉ። ያንን ሳላይ እያሉ ያው እንዳሉት ልጆች እየተበላሹ ነው። አሁን ግን ትምህርቱ እየገባው ሰው ግን በደንብ ነው። አሁን በእኛ አካባቢ ላይ እንዲያውም ወደዚያ ወደ አለንበት ቦታ ላይ በደንብ በስነ ስርዓት ነው የ18 በላይ ነው የሚዳሩ። ተምረው ነው ተምረው እንዲያውም ትምህርት ወድቀው እንትን ሲሉ እዚህ ወዲያ ነው የሚዳሩ እንጂ እንደዚህ መጨማለቅ ነገር የለም፣ ቀርቷል። ይሄ አጉል ነው። አጉል ባህል ተብሎ ይሄ ሁሉ አውቆታል። በቃ ትምህርቱ ሁሉ ገብቶታል። በዚህ ነው እየሄደ ያለ።
እንዳሉት ተላይ ብንመጣ አደም እና ሀዋ ሲጋቡ አደም በ30፣ እኛ ደግሞ ሀዋ በ20 ዓመቷ ነው። 20 ዓመቷም 18 ተባለ 20 ዓመት እንኳ አልሞላም መሙላት እንደነሱ ብንሄድ ማለት ነው። እኛ አሁን በ18 አድርገላቸዋል፣ በሀዋ እንኳን አልሄድንም። እና ስለዚህ መጣፉ አይፈሪም። የእኛ እስልምና ሃይማኖት ሊቃውንቶች ሁላ ተስማምተውበት ከ18 ዓመት በታይ እንዳትድሩ ተብለን እኔም ኮሶበር 300 ዑለማ ኮሶበር ላይ ተሰብስቦ የክልሉ እስልምና ጉዳይ መጥቶ ሰብስቦ ማኑዋል ሁላ ሰጥቷል። እንዳታስድሩ ይሄ የሚከራከር ቃል ደግሞ ታለ ማኑዋል ተሰጥቶናል። በ13 የምንድረው በሁለት ነው ለሚል ታለ አምጥቶ ለኛ ፊት የሚከራከሩ ነበሩ ሳያውቁታል ነው። አሁን ሁሉም ተስማምተናል። እኔ አሁን የእስልምና ሃይማኖት መሪ ነኝ። የአምስቱ ቀበሌ በአምስቱ ቀበሌ ውስጥ ደብዳቤ አውጥቻለሁ። ማንም ሰው ሰርግ በል እንደውም ገብታችሁ እንዲያበሩ ዑለሞች የተባላችሁ እንዲያድሩ ብለን ማገጃም ሰጥተናል። እስካሁን ድረስ ይሄ ችግር ታለ ለቀበሌው ፖሊስ፣ ለቀበሌው አስተዳደር አሳውቁ ብለን ነበር። እስካሁን ድረስ ይሄ ነው የሚባል ያጋጠመን ችግር የለም። አሁን ሰዓቱም በጣም አግዞናል። የረቀቀ ሰዓት ነው። ራሱን በራሱ ተያይቶ እሱም አይቶ የሚጋባበት ሰዓት ስለሆነ እስከዚህም ችግር ቦታ የሚደርስ የለም። የፊተኛውና የዛሬው ስለተለያየ የፊቱ ዛሬ አሁን የሚጋቡት አልጋ አለ፣ መስተዋት አለ፣ ፊታቸውን እየተያዩ ነው እዛ ፍራሽ ላይ። የፊቶቹ ደግሞ አንድ ስንዝር ይሰጣቸዋል። ባልና ሚስት ስንዝር ውስጥ ጎናቸው ተልጦ ነው የሚመጡት። እሪ በእንጨት ነው የሚመጡት። በጣም ለውጥ አለ አሁኑ። እኔ የተለያይተው የተጋቡ ሰዎች እድረታቸውንም ይመራሉ ማለት ነው። እና ሃይማኖታችን 18 ዓመት በታይ አይፈቅድም።
አሁን ሰው ለመዳር ሱቅ ሱቅ የለውም፣ ስስ የለውም። አሁን ምክንያቱም ይሄ 18 እድሜ መድረስ ግዴታ ስለሆነ 18 ዓመት ካልሞላ ትዝ የሚለው ሰው የለም። ግን ልጆች አንዳንድ ልጆች ያስገድዳሉ ቤተሰቦች። እኔ ደርሻለሁ ላገባ ነው። አገባ እኮ ነው እድሜ ገደብሽ እንዴት ነው? አይ እኔ 18 ዓመት ባይሆነኝም አገባለሁ የምትሉ አንዳንድ ልጆች አሉ። እነዛን ለመዳር ሰው በጣም ታግሎ ነው የሚዳር እንጂ ዝም ብሎ አይድራቸውም። ምክንያቱም እኔ ተከትዬ ብሄድ ወይም በአንድ ጊዜ ወይም በአንዱ ተከትዬ ብሄድልሽ ምን ታመጫለሽ ትላት እናቷን ታስፈራራታለች። እናት ናትና መቼም ሆዷ አይጨክንም ማለት ኧረ ይህችን ልጅ እንዴት እናርጋት እንግዲህ እንዳራት እንጂ ምን ማድረግ አለብን ትለዋለች አባትየው። እቺ በአንዱ ተከትላ ብትሄድብን አሁን የኛ የሰው መሳቂያ አልሆንም ትልና ሰውየውን ታሳምናለች። ከዛ ካመኑ በኋላ ያው ልመና ይመጣል፣ ተለምኖ ትዳራለች። አልፎ አልፎ ነው ግን 18 ዓመትን ግን ሁሉም ተቀብሎታል። ምክንያቱም እነዛ በ18 ዓመት የተዳሩ ልጆች ቤታቸውንም ጠንከር ብለው ይዘው ኑሯቸውንም እየመሩ ትዳራቸውን መስርተዋል። ሰውነታቸው ጠንከር ስላለ አሁን ዝም ብሎ በስማ 18 የሚዳሩ ልጆች ግን እያየናቸው ነው። የሚያጋጥማቸውን ችግር ህመም ስለሚያውቁት ተመልሶ መጥቶ አፍርሰው እናት አባት ላይ ወደ ትምህርት እንደገና ይገባሉ። አለ 18 አትዳሩ ማለት መንግስት በጣም ጥሩ የተሻሻለ ጥሩ ለውጥ እያመጣልን ነው። የገባው ሰው ገብቶታል። አሁን በሙሉ ሰው ፈልጎታል፣ ይዞታል።
እንዲሁ አሁን ግንዛቤ እየተፈጠረ በአብዛኛው ልጆች እየተዳሩ አይደለምና እንዲሁ እንዲህ አይነት ጋብቻ በተለይ የልጅነት ጋብቻ ብዙ ጊዜ የሚፈጸመው አንዳንዴ ከደህና ሰው ጋርም ለመጋባት ሲባል ልጇ ሳትፈቅድ ዝም ብሎ ይሰጣል። አንዳንዱ ደግሞ እንፈን ለመመለስ እኔ ሰርግ በልቼ እንዴት ሳልድር እቀራለሁ በሚልም፣ አንዳንዱ ደግሞ እንደ ሀብት ማፍሪያ ከደህና ሰው ከደህና ባለ ሀብትም አስገብቼ እንደው ሀብት ላገኝም ብሎ የሚድር አለ። በዚህ በዚህ ምክንያት ልጆች እድሜያቸው ሳይደርስ ይዳራሉ፣ ለተለያየ ችግር ይደርሳሉ።
እናንተ ካልሰጣችሁ ተከትዬ እሄዳለሁ ትላለች። ተከትላ የምትሄደው አርግዛ በውጭ የምትመጣው ልጄንን ሰጥቼ እንትን ማለት ይሻላል።
እድሜዋ ሳይደርስም
እምቢ ስትል እሷ እኛ እድሜ ይድረስ እንላለን ወላድ ማለት ነው። እሷ ግን ያው ደርሻለሁ ምን አገባችሁ ትላለች።
ማስተካከል ያለበት ቤተሰብ ነው። ቤተሰብ ልጆቹን መቅጣት፣ ማረም፣ ማስተካከል አለበት እንጂ ልጅቱ ስለፈለገች ብቻ ሰጠናት ነገ የሆነ ችግር ቢደርስባት እኮ ተመልሳ የምትመጣ እኛ ላይ ነው። ከዛ ውጪ ይሄን ማስተካከል በስነ ምግባር እንዲኖራቸው ማድረግ የቤተሰብ ኃላፊነት ነው። በቤተሰብ የሚመጣ ሳይዳርም ወይ አይ ልጅ እድሜ አልደረሰም ብሎ የሚመልስ አባወራ ወይም ማወራለች።
ይመልሳል።
አለ።
ዛሬ 18 ዓመት አግዶታል።
እስኪ
ዛሬ ያው ትምህርትም እየተሰጠን ነው። ሸሪያውም ተናግሯል። 18 ዓመት አግዷል። ዛሬ ግን እምቢ ያሉት አሁን ፍርድ ቤት እኮ እየሄዱ እየተሳሰሩ ነው። እናቲቱም አልሰጥ አባቱም አልሰጥ ሲል እንትን ፍርድ ቤት ሄዳ እንትን ተሳስራ እኔ አሁን ብዙ አይቻለሁኝ። ተሳስረው እዛው ቤታቸውን ይዘዋል። እና ዛሬ እናት አባት ለእውነቱ ነገር ተቸንፏል።
ያ እኮ ለማትወደው ሲሆን ነው።
አዎ
ለማትወደው ቤተሰብ ይሰጣታል። የዚያን ጊዜ አልድርም ብለው በቃ እንደ መሀል ላይ ያደርጋሉ። እዚያ ሄደው በሆቴል ቤት ይጋባሉ።
እንጂ ዛሬ በሁሉም 18 ታግዷል።
እና ስለዚህ አሁን ዛሬ እዚህ ሀገር አሁን ሶስት ልጆች ነበሩ ቀበሌ ድረስ መጠው ተገምግመዋል። መጠው ወረዳዎች ሴቶችም የሴቶች ሊግም ምናምን መጠው እንዴት ነው የምታገቡ ሲባሉ አንዲቱ ሞባይሉ የ10,000 የ20,000 ነው የሰጣት። ሀብታም ነው አያልፋትም አለች። የ14 ዓመት ናት የማሙድ ልጅ። ባለፈው እስከ አባታቸው መጠው ተገምግመው እኛም ነበርን የዚያን ጊዜ። አሁን ሲገመገሙ መጣችን ይሄ ቤቴ እናቷ ምን ብለሽ ነው ደርሳለች አይደል አለች። እቻ አይደልሽ ሰለስትና የተወለደች ልጅ እንዴት ትደርሳለች ስላት፣ አይ ደርሳለች፣ ባሏ ደግሞ የማያልፋት ነው፣ አንድ ጊዜ ሰጥቻታለሁ አለች። በ14 ዓመት እሱም ያውቃታል። ወደ ሶስት ሴቶች አግብተዋል። አሁን ባለፈው አንዲቱ ግን አግብታ ታምሜያለሁ አልሄድም እያለች እየመጣች እየተኛች ነው አለች። ለምን ዳርሻት ትምህርቷን አቋርጠሽ ስላት እንግዲህ እኔ ሰውየው ጥሩ ሰው ሆኖ ነው መሰል አለች እንጂ እንደዚህ የሆነ አሁን አራት ሴቶች ተገምግመው በቀበሌ ነበረ መልሰው አገቡ።
ጋብቻ ሲመጣ የራሱ ሕግ አለው። 18 ዓመት መሙላት አለመሙላት አሁን ጋብቻ ሊፈጽም ከሆነ ያሳውቃሉ። እድሜያቸው ይመረመርና ጋብቻ ይፈጽማሉ። እዚህ አካባቢስ እንዲህ አይነት ልምድ አለ ወይ?
መጦ ነበር አይደል?
የአንዱ አባት ግን ታስሯል። መች ፈቀድኩኝ እሷ ግድ ያረኝ ስትል እኔ አባት አይደለሁም ወይ እኔ ወድጄ አልሰጠሁም ብሎ ታስሮ ቀበሌው መህሙዲያ ላይ አይቻለሁኝ። እዚህ ላይ ነው ግን አገባች። እሷ ናት እንትን ያለው የወደደችው።
መጨረሻ
ጠፍታለች ልጅቱ።
አሁን እንትን በግድ ያርስ ታደራለህ። እሱም ታስሯል። ግን ታስሮ መልስ ሰጥቷል።
እንዲሁ
እሷ ናት ያስገደደችኝ አለ። እኔ አልሰጠሁም አለ።
ልጅቱ ናት አስገድዳ ሄደች።
አዎ አስገደደችኝ፣ እንግዲህ ምን አደርጋለሁ አለ።
ያስገደድ ነው ሁለት ይሷል።
እንደ አጠቃላይ ግን የቀበሌው ማህበረሰብ ያንንስ ለማስቀረት እንዴት ነው እየሰራችሁ ያለ?
ቀረ ነው እየዞርን በጣም እንዳይታስ
እየመከርን ነው። እኛ እኮ እየመከርን ነው። ቀበሌ ድረስ ይመጣሉ እኮ ተይዘው ቀበሌ ድረስ ይመጣሉ። ወረዳዎች ሁላም መጠው ባለፈው አሁን እነዚያ ሶስቶችን ልጆች ለማስቀረት ሲሉ አሁን በምን ምክንያት እንደሆነ አገቡ። ስለተቦካ ስለተጋገረ እንዴት ብሎ እንከስራለን ስላሉ አገቡ። ህፃን ናቸው አሁን እነሱ የ14 ወይ የ15 ነው የሚሆኑ።
ሰርግ የሚድሩ ገሌ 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 ልጅቱ እንዲድር ነው ይባላል። እዛ ወደ ቀበሌ ደብዳቤ እንለቅማል። በየሰፈሩ እንጠይቅና ደብዳቤ ይለቀማል። በዛ በደብዳቤ መሰረት ሰዎች ይጠራሉ። ልጃችሁን ልትድሩ ነው አሉ። ለምንድን ነው የምትድሩ? 18 ዓመት ሞልቷታል አልሞላችም? አይ እኛ ሞልታለች የሚሉ አልሞላችም። ካልሞላች ቀጥታ ከወረዳ ሂዱና ምርመራ ውሰዱ። ያለ እድሜ ጋብቻ አሁን ክልክል ነው። ስለዚህ ሳታስመረምር ልጅህን እንዳትድር። ከዳርክ ወንጀለኛ ነህ፣ ትገደዳለህ፣ ትታስራለህ። ሰርጉም ሊበላሽብህ ይችላል። ቀድመ ሰርጉ ሳይደርስ መጀመሪያ ልጅህን ወስደህ የእድሜ ገደቧን ማስመርመር፣ ካስመረመርክ ፈታ ብለህ መዳር ትችላለህ ብለን ብዙ ጊዜ ቀድመን ደብዳቤ ነው የምናሳውቃቸው። ያ ደብዳቤ ወደ ወረዳ ይሄዳሉ። ይዘው አንዳንዶቹ በስርዓት ሄዶ አስመርምረው ይዘው መጥተው ያገባሉ። አንዳንዶቹ ደግሞ አላድሜ ዝም ብሎ 18 ሞልታለች ደብዳቤ ይዘው ሲመጡ እዛ የሆነ እንትን ያደርጉና ያስሞሉና እንደዛ አድርጎ የሚያመጡም አሉ። እና መጀመሪያ በጋብቻ ሰዓት ላይ በደብዳቤ ነው ሰዎችን የምንጠራ። አግባብ አይደለም። ስርዓት ይዛችሁ በህግ አስመርምራችሁ በምርመራ እንትን አስመርምራችሁ ልጃችሁን ማዳር ያለባችሁ ብለን በደንብ ነው የምናስተምረው። ሰው ትምህርቱን ተቀብሎታል። ልጆቻችን ግን ትንሽ ይቀራቸዋል። አሁን ትምህርቱ ግን እየተከታተሉት ነው። እነሱም እየተማሩ ነው። በደንብ እያወቁት ነው። እነሱ አሁን የተለያዩ ልጆች አሉ ችግር ደርሶባቸው የተመለሱ። እነዛን በማወቅ እነዛን በመስማት አሁን ብዙ ልጆች እየሸሹ ነው። ይሄን 18 ዓመት አናገባም እያሉ ነው። እንዲሁም እኔ ሊድሩኝ ነበር፣ እኔ አላገባም ብዬ እድሜን ስለማውቀው አላገባም ብዬ የቀረው የሚሉ ልጆች ሁላ አሉ፣ የሚናገሩ ልጆች። እና ጥሩ ሰዓት ላይ ነው አሁን ያለን። ማህበረሰቡ ቤተሰቡም ያውቃል፣ ተማሪዎችን በደንብ ያውቃሉ ለማለት ፈልጌ ነው።
ከበፊቱ እጅግ በጣም የተሻለ ነው። ብቻ ትንሽ አሁን ችግር ያለው ምናልባት ልጆቹ ራሳቸው ያለ እድሜ ጋብቻ አትሄዱም፣ አልተደራጃችሁም ተው ሲባሉ የቤተሰብ ምክር አይሰሙም። ከደረሱ በኋላ ማለት ነው። እድሜያቸው 18 ሳይሞላ ከ14 ዓመት ጀምሮ፣ አንዳንዶቹ ከ12፣ ከ13፣ ከ14 እስከ 15 ድረስ ከዚህ በላይ ባለው ሁኔታ ተፈጥሮ ነውና ግዴታ የወጣትነት ስሜታቸው ሲገፋ እናገባለን ይላሉ። ያ በእርግጥ ላስቻለው ሰው እንኳን 18 አይደለም ዛሬ ጥሩ ጎጆ ለመምራት ወንዱም ተደራጅቶ ያለ እድሜ ጋብቻ ሴት ብቻ አይደለም ወንድንም ይጎዳል። ያለ ፕላን የምንሄደው ነገር ጥሩ ውጤት አያመጣም እና ተምረን የሚያርስም ከሆነ ይሄን ይሄን አድርጌ ብሎ ለጎጆ መውጫ ተደራጅቶ ቢያገባ እጅግ በጣም የተሻለ ነው። እና ምራቅ ዋጥ አድርገን በቅድም አባታችን በ30 ዓመት ነው አዳም እና ሔዋን የተጋቡት እንደተባለው ዛሬ ጊዜው ክፉ ነው። 30 ዓመት ቀርቶ 20 ዓመት ለመሙላት ወንዱም ሴቱም እንደው ልቅ የሆነው ያለማስተዋል ጊዜያዊ ሁኔታ እየተጠቀምን ነው ህይወታችን እያጣን ያለ ነው።
ተመልካቾቻችን እየተከታተላችሁ የምትገኙት ሳምንታዊውን የአርሶ አደር ወግ መሰናዷችንን በጓንጓ ወረዳ መንተዋ ቀበሌ እያደረግን እንገኛለን። እስከ ዝግጅቱ ፍጻሜ አብራችሁ እንድትቆዩ ጋብዛለሁ። ሴቶችስ በተለይ እንግዲህ ሚስጥር የምታወሩ እናንተ ናችሁ ጎረቤት ጋርና እንደው እናንተስ ያለ እድሜዋ ልትዳር ስትል ስታገኙ እንደው ምንድን ነው የምታደርጉ? እንደው ትከለክላላችሁ፣ ለህግ ታቀርባላችሁ ነው ወይስ አብራችሁ ደግሳችሁ ነው የምትድሩ?
አሁን እኔ ሁለት ልጆች ድሬ ነበረ። አንድ ትንሿ አገባለሁ አለችኝ፣ ትልቂቱ ትምህርት ነው አለኝ። አሁን እኔ ትንሽ ትልቂቱ እያለች ትንሽቱን አልድርም ብዬ እምቢ አልኩኝ። ትንሽቱ እምቢ ብላ እሺ ብላለች። ከዛ ትልቂቱን እባክሽ ብዬ ለመንኩ። ደርሰሽ ነይና ኋላ አስምርሻለሁ አልኳትኝ። ከዛ እንግዲያስ ምርመራ ሂዱ ብዬ ምርመራ ላኳት። ሲያያቸው ትንሽቱ ትልቅ ናት፣ ትልቂቱ ትንሽ ናት። ከዛ ከምርመራ ላይ ትልቂቱን ትለው ትንሽቱን አሳልፏል።
በደምብ ሳይመረምሩ።
አዎ እኛ የምናማችሁና የምንቆጣው በኮምፒውተሩ ነው። ለምን ትንሽቱን አሳልፎ ለምን ትልቂቱን እንዳረ ተብሎ እንትን ለምን ልሰደደ ብዬ አሁን መጡና ትንሽቱ አሳልፏት የለ አሁን የሃይማኖት አባት ቀርቦ ያን ወረቀት አይቶ ነው ኒካ ራሱ የሚያስር። አሁን ኒካ እናስርም አሉ። የዛችን የሁለቱም ጊዜ መጣ። የዛችን ወረቀት አምጡ ተባለ። እነሱ ናቸው እንጂ ይሄን እንደ ይችን አሳድፈው ይችን የጣሉ ትልቂቱ ይች ናት፣ ትንሽቱ ይች ናት ብለን እነዛ ልጆች ዳርኳቸው። አሁን ትልቂቱ ተመልሳ ትምህርቷ ገባች። ትልቂቱ ትምህርቱን ማማር ባሉን ማሪዝ ብላ እምቢ ብላ ውጭ ሄደች። ሁሉንም ትታው አሁን ውጭ ሀገር ነው ያለች። እና እኛ አሁን ብዙውን የምናማርረው ማለት ነው መርማሪው ክፍል ነው። ያን ያስተካክሉልን። እኛ ብዙውን አሁን ዘንድሮ እነዛን ሶስት ልጆች ቀበሌ ድረስ አምጥተን አስገመገም። እኛ እየናቸው ያልፋሉ ያላልናቸውን ልጆች አለፉ ተባለ ተዳሩ እና ከዛ ይስተካከል እንጂ እዚህ እኛ ባለን አቅም እየለፋን
ለጤና እክል የሚደርስ ቀጣይም የወሊድ ህይወታቸውንም እንዲበላሽ የሚያደርገው ያለ እድሜያቸው ሲያገቡ የሚደርስ ህመም ነውና ያ ስቃይ ደግሞ በጣም ከባድ ነው። ማህበረሰቡም ተገለው ነው የሚኖሩ፣ ብዙ መንገላታት ይደርስባቸዋል። ምናልባት እየደረሰባቸው ያሉም ይኖራሉ አሁን በየቤቱ እና ይህንን ለማስቀረት እንደው ምንድን ነው እየሰራችሁት ያለው? እንደው ጎረቤት ከጎረቤት ሲመካከር ነው አንደኛው ከአንደኛው ተምሮ የሚተውና እንደው እየሰራችሁት ያለው ስራ ምንድን ነው የሚመስለው?
በያሉበት እኛ ማህበረሰቡ እየተሰበሰብን ይሄ እንደዚህ ነው፣ ይሄ እንደዚህ ነው። አሁን ራሱ የታመሙትን እንትን እያልን ብዙ ነገር ያው እንትን እያልናቸው ነው። ብዙ ነገር እየጠየቅን ጉዳት የደረሰባቸውን ደግሞ ወደ ሐኪም እንዲሄዱ ብዙ ነገር ምክር እየሰጠን ያው እንትን እያልን ነው።
አዳሯቸው፣ ይማሩላቸው ልጆቻቸው ሲማሩ ነው የሚመች። ወልደው ነው የሚመጡ እንጂ ሌላ ምንም ጥቅም እኮ የለውም ነው የምላቸው። ስላት አሁን እኔ ባለፈው አንዲቱ ስታገባ እንዳትገረግሪኝ አንድ ጊዜ ሰጥቻ ባለ ሀብት ነው አይቀርም አይቀርም እዚያው ብላ ዳረች። አንድ ሶስት ልጆች እንደዚህ ሆነው ሄዱ በሀብት የተነሳ። አጉል እንደው ዝም ብለሽ ነገር እንዳትፈልጊ ብላ ቤት የመጣ ነገር እኔ እኮ አይሆንም ብዬ ነው ብታስተምሪያት ይሻላል ሕፃን ናት እያልሁ ነው እኔማ የምመክራቸው። ብቻ አሁን እነሱ ያለፈው አግብተዋል፣ እንግዲህ እንኳን አስቁመናል። ቤተሰብ ትማሪያለሽ አታገቢም ብዬ አሁን ልጆችን እኔ መምራት እችላለሁ። ዛሬም አሁን ሁለት ልጆች አሉ፣ ተመካክረን ነው የምንሰራ። ቤተሰብ አንድ ላይ ምንትን ማለት አለበት፣ መወሰን አለበት። እዚህ ሀገር ውሳኔ የለም። ልጄ እምቢ ብሎኛል ገልምጦኛል ነው የሚሉ እና ስለዚህ ተማሪ ከሆንሽ ትማሪያለሽ፣ የምታገቢ ትሆን ታገቢያለሽ ተብሎ መመሪያ አይሰጣቸውም ልጆች በጣም ይቀራል። እና ስለዚህ በጣም ምክር ያስፈልገዋል።
እንደ ቤተሰብ ግን ልጆቹ ጋር ይመካከራል እንደው ቁጭ ብሎ በዋናነት እንጂ አሁን ትልቁ ባል እንዲህ እምቢ የሚሉም አንዳንድ ጊዜ ቀርበን ስለማናወራቸው ስለማንረዳቸው ይሆናልና እንደው ጊዜ ሰጣችሁ ልጆቻችሁ ጋር ታወራላችሁ፣ ትመክራላችሁ።
አዎ በደንብ ነው የምናወጋ እንጂ እንዴ አሁን ትምህርት ቤት እየተማሩ አሁን 8 አለ፣ 9 አለ፣ 10 አለ፣ 7 6 አሉ የቤቱ። እነዛ ልጆች አሁን እንደዚሁ በጋብቻም እንደ በስነ ስርዓት ትምህርታችሁን ተማሩ። ትምህርታችሁ ካልተማራችሁ ነገ አወዳደቃችሁ ይከፋል። ትምህርት ነው ወሳኝ ነው። ከጨረሳችሁ በኋላ ጋብቻም አይቀርም። ሌላ ሌላ የምትፈልጉት ሁሉ አይቀርም። አሁን የኔ አሁን 9 አለ እዚህ አሁን ገብቶ ነበረ። እሱ አሁን ጓደኞቹ እዚህ ዝም ብሎ እንትን የሚሉ አሉ። ባጃጅ ተገዝቶላቸው አሁን ባጃጅ ግዛልኝ ግዳጅ። ኧረ እኔ አምጥቼ ነው ዛሬ ባጃጅ። አንተ ከተማርክ በኋላ እንኳን ባጃጅ መኪና አይቀርልህም። ስለዚህ የትምህርትን ዕድል መጀመሪያ ጨርስ። ስለዚህ የሰው ልጅ ትምህርት ጨርሶ ነው መገኘት ያለበት እንጂ ቀድማችሁ ምን ማድረግ ይሏቸዋል። ባጃጅ፣ ሳይክል፣ ሞተር የምትሉት መጀመሪያ ቅድሚያ ወደ ትምህርታችሁ ነው አላማችሁና አይምሯችሁ ማድረግ እያልን እንመክራለን። በደንብ ነው የምንመክር ልጆቻችን።
የልጅ ኃላፊነት በሁለቱ ላይ ነው የተጣለው ህይወት እስካለ ድረስ። እንኳን አይደለም የቤት ልጅ ቀርቶ የሰፈር ልጅ ራሱ እኛ ልጆች ሆነን በፈረስ እየሄዱ ከፈረስ ወርዶ ነው የሚያጠፋውን ልጅ ቆንጥቶ መክሮ የሚሄዱት አባቶቻችን። ያ ባህላችን ደግሞ እንኳን የውጭው ቀርቶ የቤተሰብ መቅጣትና ማስተዳደር እያቃተን ነው። ምናልባት ይሄ ትኩረት ወስዶ እንዴት ይሆናል ከሚለው አኳያ የመቅረትና ችላ የማለት ሁኔታ ካለ ቤተሰብ ያንን ማስተካከል አለበት። ኃላፊነት አለብን፣ እኛም ራሳችን ያንን ማስተካከል አለብን። ዛሬ ሌላው ይሄ ሞባይል ነው። ሞባይል በአንድ በኩል ለአዋቂዎች ክፉና ደግን ላወቀ መልእክት ያስተላልፋል፣ ጊዜን ይቆጥባል፣ ይጠቅማል። አይጠቅምም አይደለም፣ ቴክኖሎጂ ነውና እጅግ በጣም ይጠቅማል። ግን ወጣቶች ዛሬ ሀ ለሀ መሰረ ብሎ ከማንበብ ወደ ሞባይል ነው የሚሮጡት። ሀሎ እናታቸው ጡት ማን ነው እቅፍ ቁጭ ብሎ ሞባይል ካላመጣ ትግል ችግር ነው ያለው። ይሄ ነገር እንደ ጥሩ ባህል ተወስዶ ቁጥጥር ብናደርግበት ኢትዮጵያዊነታችን በጣም እየሳትን ነው ወገኖቼ፣ እግዚአብሔር ይርዳል።
የልጁን አመል ቤተሰብ ነው የሚያውቀው። በዚህ እንዳትሄጂ፣ በዚህ ተማሪ፣ በዚህ አምን ነው የቆየሽ ብሎ የቤተሰብ ቁጥጥር ያስፈልገዋል። እዚህ ሀገር አይ ብሎ ልጁ ሲሄድ እምቢ ብሎኝ ሄደ፣ ተውት፣ ለቀቁት እና እንደዚህ እያደረጉ ነው እንጂ እኛማ ተምረው ስራ ቢይዙላችሁ ይሻላል ወይ አብሳይ ከሚሆኑ ምን ያደርግላቸዋል? እኔ ራሴ እንደዚህ ነው የምላቸው እየዞርኩ።
ቀበሌ ቢዋጋ ቢዋጋ ማለት ነው እላይ ምን በምናምን መርምረው ተመጡ ምን ይደረጋል? ህዝቡም ገብቶታል። አምጦ እንትን ልጅቱ ታላመጠኝ እና ልጁ ካላመጠ ክትትልም እየተደረገ ነው። ስለዚህ ምርመራው ላይ ነው። ያው በቃ እዛ እንትን መርምረው ይመጣሉ። አባትየው እንግዲህ እንትን ታስሮ አደረ፣ እንትን ልጅቷ ገባኝ ምን ይባላል ይሄ አስመረመርኩ ባላ እና ምርመራው ይጥበቅ።
መንግስት መጠናከር ያለበት አንደኛ ምርመራውን ነው። ሁለተኛ በሰርግ ወቅት ላይ በቃ እንደዚህ ትምህርት እንዲሰጥ ማህበረሰቡን መቀስቀስ፣ ማህበረሰቡን እንዲማር ማድረግ፣ ቀበሌውም ደግሞ እንደዚሁ ትምህርት መስጠት፣ ትምህርት ማስተማር፣ ከመንግስት የሚመጣውን መመሪያ ደግሞ አውርዶ ለህዝብ ማሳወቅ፣ ያለ ዕድሜ ጋብቻ ጎጂ እንደሆነ ማሳወቅ፣ ማስተማር ይገባዋል።
ተመልካቾቻችን የአርሶ አደር ወግ መሰናዷችን የተከታተላችሁትን ይመስላል። በጓንጓ ወረዳ መንተዋ ቀበሌ ቆይታ አደረግን። የልጅነት ጋብቻ ላይ ትኩረት አድርገን ሳምንት በሌላ ቦታና በሌላ ርዕሰ ጉዳይ እንጠብቃችኋለን። እስከ ሳምንት ሰላም ቆዩን። እንግዶችም እንግዲህ ጥሬን አክብራችሁ ወግ እንድናደርግ ስለፈቀዳችሁ አመሰግናለሁ።
ይህን የተወያየውን ስራችን በተግባር የምናዋል ያድርገን።
አሜን።
ከጌታ ጋር ታርቆን ደግሞ ይህን ችግር በአንድ ተወያይተን የምንፈራለን ያድርገን።
አሜን።
ስራችን ታላህ ይወደድልን። ጌታ ሲታረቅ ነው ይሄ ሁላ የሚገኘው። ጌታ ሲታረቀን።
አሜን።
ይማረነ ይሳለነ እግዚአብሔር ከነፋጸነ እግዚአብሔር ሰላም ያሳደረ አምላክ እንግዲህ ሰላም ያስመሸን እግዚአብሔር አምላክ ማምቱን የባረከ ምሸቱን ይባርክልን። እግዚአብሔርን የዋልንበትን ደግሞ ለፍጻሜ ያብቃልን። እግዚአብሔር ሀገራችን ኢትዮጵያ ጽኑ ሰላም ያርግልን።